የጥራት ስራ አመራር ወይም quality management ውልደቱ በመካከለኛው ዘመን አውሮፓ ሲሆን፣ በዘመኑ የዕደ ጥበብ ባለሙያዎች በየሙያቸው ትናንሽ ማኅበራትን እያቋቋሙ ለሚያመርቷቸው ቁሳቁስና ለሚሰጡት አገልግሎቶች አንድ አይነት የጥራት መመዘኛ እንዲኖራቸው ሸማች መርጦ እንዲገዛ በሚል ሐሳብ በየአካባቢያቸው የመተዳደሪያ ሕግጋትን እያወጡ ይሰሩ እንደነበር የታሪክ መረጃዎች ያሳያሉ። በተለይም በ13ኛው ክፍለ ዘመን በዘመኑ በየመንደሩ የሚመረቱ አልባሳት፣ የእርሻና የጦር መሳሪያዎች፣ የቤት ውስጥ መገልገያዎች፣ ጌጣጌጦች፣ በእንስሳት የሚሳቡ የመጓጓዣ ዕቃዎች፣ የግንባታ መሳሪያዎች፣ ቁሳቁስ ከገበያ ከመድረሳቸው በፊት በአካባቢው የጥራት ቁጥጥር በሚያደርጉና ማረጋገጫ በሚሰጡ ኮሚቴዎች ሲፈተሹ ነበር። በዘመኑ ኮሚቴዎች የሚያሳርፉት ምልክቶች ወይም የባለሙያ ስም ወይም ልዩ ምልክት የሚለጠፍባቸው ምርቶችና አገልግሎቶች የጥራት ማረጋገጫዎች አሰራሮች ነበሩ። ይህም የኢንዱስትሪ አብዮት እስከመጣበት 19ኛው ክፍለ ዘመን ቆይቷል። አቶ ታደሰ ቁሜ የጥራት አስተዳደር አሰልጣኝና ባለሙያ በጥራት አስተዳደር ጉዳዮች ከአዲስ ቻምበር ሚዲያ ጋር ቆይታ አድርገዋል። የጥራት አስተዳደር ምንነትን በስፋት ነግረውናል።
ጥራት ጽንሰ ሀሳብ የሰው ልጅ ታሪኩን በጽሁፍ መዝግቦ መያዝ ከመጀመሩ በፊት ሁሉ የነበረ ያለና ለወደፊትም የሚኖር ነው። ምክንያቱም ጥራት ከፍላጎት ጋር የተያያዘ በመሆኑ ነው። ጥራት ማለት አንድን ጉዳይ ለሚፈለገው ዓላማ ወይም ለሚፈለገው ጉዳይ ብቁ ማድረግ ማለት ነው። ስለዚህ ምርትም ይሁን አገልግሎት የታለመለትን ዓላማ የሚያሳካ ሆኖ ሲገኝ ጥራት አለው እንላለን። ስለዚህ ምንጊዜም ቢሆን ሰዎች ፍላጎት አላቸው። ያንን ፍላጎታቸውን ለማሟላት ይጥራሉ። በስተመጨረሻ ያ ጥራታቸው ፍላጎታቸውን የሚያሟላና የሚያረካ ሆኖ ሲገኝ ጥራት አለው እንላለን። ስለዚህ ከጠቀሜታው አንጻር ስናይ ጥራትን አሟልቶ መገኘት ከፍላጎት ጋራ የተስማማ መሆን ማለት ነው።
የጥራት ስራ አመራር እንደየሀገሩ ባህል፣ ሃይማኖት፣ ልማድ የሚለያይ ሲሆን በአንድ ሀገር ያሉ አምራቾች ወይም አገልግሎት ሰጪዎች በየራሳቸው እንደ ድርጅታቸው አፈጣጠርና ዓላማ የየራሳቸውን የጥራት አጠባበቅ ባህል ያዳብራሉ። ለምሳሌ የጃፓኑ ቶዮታ የተባለው የመኪና አምራች ኩባንያ ትዕዛዝ በሚቀበልበት ጊዜ ኩባንያው የሚያወጣውን የጥራት ደረጃ ጠብቀው የአካል ክፍሎችና መለዋወጫዎችን የሚያቀርቡ ኢንተርፕራይዞች ይኖሩታል ማለት ነው። በዋና ኩባንያና አቅራቢዎች መካከል የታዘዘውን መጠን በተፈለገበት ጊዜና ቦታ ማቅረብ የሚሉት የቆየ የጥራት ባህል አላቸው። የቶዮታ ኩባንያ የፈጣንና ዘላቂ እድገት ባለቤት እንዲሆን ካደረጉት የጥራት ሥራ አመራር ባህል እንደሆነ ይነገራል። አቶ ታደለ የጥራት አስፈላጊነት ከደንበኝነት አንጻር ያለውን ጠቀሜታ በዚህ መልክ ያብራሩታል።
አንድ ድርጅት በቅድሚያ አገልግሎቱን ወይም ምርቱን ተቀባይ የሆኑ ደንበኞቹን በመለየት ከዛም የእነዚህን ደንበኞች ፍላጎት አስቀድሞ በመረዳት፣ በብቃት በመረዳት፣ በብቃት ከተረዳ በኋላ ይህን ፍላጎታቸውን ማሟላት በሚያስችለው መልኩ ራሱን አደራጅቶ ምርት ወይም አገልግሎት ቀደም ሲል ፍላጎታቸውን ለለየው ደንበኞች ሲያቀርብ ያ ፍላጎታቸው ተሟልቶ ከተገኘ ድርጅቱም ይጠቀማል፣ ደንበኞችም ይረካሉ። ስለዚህ ጥራት ሳይሟላ ሲቀር አለመርካት ይፈጠራል። ወይም የተዘጋጀው የአገልግሎት ውጤት ወይም ምርት እንደገና ይዘጋጃል። እንደገና መዘጋጀት የማይችል ከሆነ በውዳቂ መልክ ይወገዳል። ወይም አንዳንድ ጊዜ ደግሞ በርካሽ ዋጋ፣ ዝቅ ባለ ቀደም ሲል ከታለመለት ዋጋ ዝቅ ብሎ እንዲሸጥ ይደረጋል። ይህ ምንን ይፈጥራል ማለት ነው? ብክነትን ይፈጥራል ማለት ነው። ስለዚህ ጥራትን አሳክቶ መገኘት ብዙ የሚመለከታቸው አካሎችን ፍላጎቶች ለማሟላት እድል ይፈጥራል ማለት ነው።
ጥራት ከዕለት ተዕለት ኑሯችን ጋር ግንኙነት እንዳለው የዘርፉ ባለሙያዎች ሲናገሩ ይደመጣል። ለምሳሌ ከትራንስፖርት አገልግሎት አንጻር በዓለም አቀፍ ደረጃ የተደነገጉ የጥራት መርሆች መካከል ደንበኛ ንጉሥ ነው የሚለው አንዱ ሲሆን፣ ይህ መርህ አምራቹን ወይም አገልግሎት ሰጪው የደንበኞቹን እርካታ ለማግኘት፣ ፍላጎታቸውን ለማወቅ፣ በምርጫቸው ማስተናገድ እንዲሁም የደንበኞቹን ቅሬታ ለመቀበልና እርምት ለማድረግ ይጠቅማል። በዚህ ምክንያት በነጋዴውና በሸማቹ መካከል መተማመንና ዘላቂ ወዳጅነት መመስረት ያስችለዋል።
ጥራት ምንጊዜም ቢሆን ከዕለት ዕለት ሕይወታችን ወይም ኑሯችን ጋር የተገናዘበ ሲሆን ተሟልቶ ሲገኝ ፍላጎታችን የተሟላ ይሆናል። ለምሳሌ እንደ አገልግሎት ሰጪ የትራንስፖርት አገልግሎትን ብናይ፣ የትራንስፖርት አገልግሎት ጉዞ ማድረግ ከምንጀምርበት ተነስተን እስከ መዳረሻችን ድረስ በታቀደው የጊዜ ገደብ፣ ባቀድነው የጊዜ ገደብ አገልግሎቱን አግኝተን፣ ከዛም የስራ ቦታችን ደርሰን ስራችን ስናከናውን ከዚህ ጋር በተያያዘ የተለያዩ አካሎች ፍላጎታቸው ይሟላል ማለት ነው። በጉዞ ተሳታፊ የሆነው ወይም ተሳፋሪው፣ ከዛ በወቅቱ ደርሶ ስራውን በማከናወኑ የድርጅቱ ስኬት፣ ከዛም ደንበኞች፣ ተገልጋይ ደንበኞች በወቅቱ አገልግሎታቸውን በማግኘታቸው በሰልፍ እና በተለያዩ ጉዳዮች የሚያባክኑት ጊዜ ይወገድና ሁሉም ስኬታማ የሆነ ሕይወትን እንዲመራ እድል ይፈጥራል ማለት ነው። ስለዚህ ምንጊዜም ቢሆን ጥራት የስኬት ምንጭ ነው። ከጥራት በተቃራኒ ያለው ጉዳይ ምንድን ነው? ጥራትን አለማሟላት ነው። ጥራት ሳይሟላ ሲቀር መዳረሻ ውድቀትን ያስከትላል ማለት ነው።
በጥራት ጉዳይ ላይ የማይስማማ አለ ማለት አይቻልም። ነገር ግን ብዙዎቻችን ችግር ከስራችን ጋር እናዋሃደው የሚለው ነው። ለምሳሌ የአንድ ኩባንያ መሪ የምርቱን ወይም የአገልግሎቱን ጥራት ለማሻሻል ሲያስብ የመጀመሪያው ጥያቄ የሚሆነው እንዴት የጥራት ስራ አመራር ስርዓት በኩባንያ ውስጥ ተግባራዊ ማድረግ እችላለሁ የሚለው ነው። ከዚህ ቀደም በነበሩት ዓመታት ጥራት ከምርት በኋላ የሚል አሰራር የነበረ ሲሆን፣ በዚህ በያዝነው ክፍለ ዘመን ደግሞ ጥራት በሂደት የሚገመገም አሰራር መሆኑን አቶ ታደለ ቁሜ ይናገራሉ።
መጀመሪያ ጥራት እውን ይሆናል ተብሎ ይታሰብ የነበረው በፍተሻ ወይም በ inspection፣ በቁጥጥር ወይም በ quality control ነበረ። ይሄ እንግዲህ ሲጀመር የሆነው ነው። የጥራት inspection ወይም የጥራት ፍተሻ ወይም ምርመራ ማለት ምርት ወይም የአገልግሎት ውጤት ከተዘጋጀ በኋላ የሚፈለገው መስፈርት አሟልቷል ወይስ አላሟላም ብሎ ለመለየት የሚከናወን ተግባር ነው። ነገር ግን ይሄ የዘገየ ተግባር መሆኑን የሰው ልጅ ተረዳ። ጥራትማ መመስረት ያለበት ምርቱ ከመዘጋጀቱ በፊት ባሉት ሂደቶች ነው። ለምሳሌ ጥራት ያለው ግብአት በመምረጥ፣ ብቃት ያለው ሰራተኛ በመሰየም፣ ተስማሚ የሆኑ የማምረቻ መሳሪያዎችን በማደራጀት፣ ለሰራተኞች ብቃት ያለው የስራ መመሪያ አደራጅቶ በመስጠት፣ ከዛም የአሰራር ሂደቱ በብቃት መከናወኑን ለማረጋገጥ አስፈላጊ በሆኑ ቦታዎች ላይ የቁጥጥር ተግባራትን በማከናወን፣ በዚህ ዘዴ እንጂ ምርቱ ካለቀለት በኋላ በሚደረግ inspection ወይም ፍተሻ አይደለም ጥራት ሊረጋገጥ የሚችለው የሚለው ጽንሰ ሀሳብ እያደገ መጣ።
የጥራት አስተዳደር በአጠቃላይ ለአንድ ኩባንያ ስኬትና ውድቀት ወሳኝ ድርሻ አለው። ከዚህ ረገድ ውጤታማ ኩባንያዎች መሰረታቸው ጥራት እንደሆነ የሚናገሩት አቶ ታደለ የጥራት አስተዳደር በአንድ ዙር የሚደረግ ሳይሆን ቀጣይነት ባለው መልኩ መሰራት እንዳለበት መልእክታቸውን አስተላልፈዋል።
አንድ ምርት ወይም አገልግሎት ለደንበኞች ተዘጋጅቶ ከመቅረቡ በፊት ምርቱ የደንበኞችን ፍላጎት እንዲያሟላ ማሟላት ወይም አገልግሎቱ የሚፈለገውን እንዲያሟላ መሟላት የሚገባው መስፈርት አስቀድሞ ማደራጀትን ይጠይቃል። ከአሰራር ሂደቱ በጊዜም በጥራትም የሚፈለገውን ውጤት ማምጣት በሚችልበት መልኩ የስራ ሂደቶችን እና የስራ ማካሄጃዎችን አደራጅቶ ማቅረብን ይጠይቃል። ስለዚህ የጥራት ማኔጅመንት ስርዓት የመጣበት ወይንም እውን እንዲሆን የተፈለገበት አንዱ ምክንያት ጥራትን በአጋጣሚ ሳይሆን ወጥነት ባለው መልኩ በዘላቂነት ለሚፈለገው ጉዳይ ብቁ የሆነ ውጤት ለተጠቃሚዎች ለማቅረብ ሲባል የተደራጀ ስርዓት ነው።
በዚህ የንግድ ውድድር በበዛበት ዓለም የሀገር ውስጥ ኩባንያዎች እንደነ ጃፓን ከመሳሰሉት ትላልቅ ሀገራት ልምድን በመቅሰም የጥራት ግንዛቤያቸውን በማሳደግ ሕልውናቸውን ማስቀጠል አለባቸው ይላሉ አቶ ታደለ ቁሜ ከአዲስ ቻምበር ሚዲያ ጋር ባደረጉት ቃለ ምልልስ።
በዓለም ላይ የላቁ ድርጅቶች ሁልጊዜ አዳዲስ ነገር በማምጣት ተጠቃሚን የሚያስደምሙ ድርጅቶችና ሀገሮች መሰረታቸው ጥራት ነው። እንደ ምሳሌ ጃፓን ጥራት የሀገሪቱ የብሔራዊ እንደ ምልክት ተደርጎ እስከ መታየት የደረሰበት ደረጃ ላይ ደርሰዋል። ግን አነሳሳቸው እንደዛ አልነበረም። በተለይ በሁለተኛው የዓለም ጦርነት ከ70% የሚሆኑ አምራች ኢንዱስትሪ በወደመበት ጊዜ ከዛ ችግር ለመውጣት በብሔራዊ ደረጃ የሀገራቸው መንግስት ውሳኔ ላይ የደረሰው በዓለም ላይ የተመረጡ የጥራት መርሆዎችን በመተግበር፣ የጥራት ዘዴዎችን በመተግበር፣ አሁን እየተመረቱ የሚገኙትን አሻሽሎ በመስራት እና አዳዲስ ምርቶችንም ገበያ ላይ በማውጣት ይሄ የሀገሪቱም የድርጅቶችም ቁልፍ ከውድቀት መነሻ ስርዓት አድርገው ወሰዱት እና ታሪክም መዛግብትም እንደሚያሳዩን ታላላቅ የተባሉ የጥራት ፈላስፋዎች አነሳሳቸው ከምዕራባውያን ነገር ቢሆንም በቀላሉ ተቀባይነትን ማግኘት የቻሉት ግን ጃፓን ሀገር በመሆኑ ያላቸውን እውቀት እዛ ላይ አፍስሰዋል። በዚህም ምክንያት ውዳቂ የተባለ ምርት ታመርት የነበረችው ጃፓን ሁለተኛው ግዙፉ የዓለም ኢኮኖሚ ለመሆን በቅታለች።
በአጠቃላይ አንድን የንግድ እንቅስቃሴ ወይም ኩባንያ ውጤታማ ለማድረግ የሚወሰዱ የጥራት አጠባበቅ ዘዴዎች በተለያዩ የዘርፉ ምሁራን ተዘርዝረው ተቀምጠዋል። አንዳንዶቹ በምርት ጥራት ማሻሻል ላይ ትኩረት ሲያደርጉ፣ ሌሎች ደግሞ በአሰራር ማሻሻያዎች ላይ የሚያተኩሩ ዘዴዎች ሲሆኑ፣ የተቀሩት ደግሞ የሸማቹን ፍላጎትና ምርጫ ማርካት ላይ ያተኩራሉ። በዚህ የኢትዮ ቢዝነስ ዘገባችን የጥራት አስተዳደርን አስመልክተን ያቀረብነው ፕሮግራም ይህን ይመስላል። ሳምንት በሌላ ዝግጅት እንመለሳለን።